ያው ሰው ለራሱ ስለሚያዳላ የማዳላት ጉዳይ ካለ ግምት አስገቡ። ግን እኔ እስካሁን በጣም ብዙ ሀገር ያየኋቸው ቤተ መንግስቶች፣ ትላልቅ ሀገርም ጭምር፣ ብዙ ከዚህ የሚሻሉ አይደሉም። ከአብዛኛው ይበልጣል። በጣም ጥሩ የሚባሉትም ከልቤም ነገራቸው ይሄን አያክሉም። ይሄ ቤተ መንግስት ፊውዳል ነው የሰራው ብለህ ፊውዳሉንም ገለህ ቤተ መንግስቱንም ጥለህ አላየውም ብለህ ብትጓዝ በማፍረስህ ምክንያት አትገነባም፣ አትገነባም። ዛሬ 13 ፕሮጀክት፣ 3400 ሰራተኛ አለ እዛ። በእርግጠኝነት የዛሬ 5 ወር 6 ወር በጣም ብዙ ብዙ ሰዎች የሚዝናኑበት፣ እኛም እንግዳ ብንቀበል ሳናፍር የምንቀበልበት ቦታ ይሆናል። የተሰራው በፊውዳል ቢሆንም ሀብቱ የኛ ነው፣ የኢትዮጵያ ነው። ተቋም ማፍረስ፣ ህገ መንግስት የመጣ ሰው ሁሉ መቅደድ፣ በራሱ መልክና ቅርጽ መፍጠር፣ ቀጣይነትን ማላላት፣ በሁሉ ጉዳይ አፍርሶ መጀመር። ታስታውሱ ከሆነ ብልጽግናም ሲፈጠር አዲስ ሀሳብ፣ አዲስ መንገድ፣ አዲስ ትልም የያዘ ፓርቲ ቢሆንም የሁሉም ነባር ፓርቲ ማዕከላዊ ኮሚቴ አባላትን ኑ ብሎ ነው የጀመረው። አላፈረሰም። በመጀመሪያው ጉባኤ የተወሰነ ከነበረው፣ የተወሰነ ከአዲስ፣ በሚቀጥለው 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 እያለ እየጸዳ ይሄዳል እንጂ የነበራችሁ ሁላችሁ ጥፉና አዲስ ሰው ብቻ ይምጣ አልተባለም። በፓርቲም በ law enforcement አፍርሶ መጀመር ጥፋት ነው። የነበረውን ጉድለት እየሞሉ፣ እያደሱ፣ እያላቁ መሄድ ነበር የሚገባው። ሶስተኛው ዋልታ ረገጥ ነው። እዚኛው ጫፍ ላይ ቆሞ የሚቃረነውን ነገር እዚያ ጫፍ ነው የሚቆመው። ሚዛን የሚባል ነገር የለውም። ዋልታ የረገጠ ነገር የነበረውን ያከስማል እንጂ የራሱን ማስቀጠል አይችልም። አክሳሚ ስለሚፈጥር ሌላ አክሳሚ ይፈጥራል። አላካኪ ነው። የኢትዮጵያ አሁን ያለው inflation፣ አሁን ያለው ችግር፣ አሁን ያለው መከራ፣ አሁን ያለው ምናምን ሁሉን ነገር ኃላፊነት ሳይወስድ ለሌሎች ሰዎች ያሸጋግራል። የኔ ሚና እዛ ውስጥ ምንድን ነው ብሎ በልኩ የማይሰፍር ከሆነ አስቸጋሪ ነው።